بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. أعوذ بالله من الشيطان الرجيم. وقل جاء الحق وزهق الباطل إن الباطل كان زهوقا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد. ኢንሻአላህ ከዚህ በፊት ተነጋግረን በነበረው መሰረት እስልምና ላይ ያሉ misconception ኦችን ወይንም የተሳሳቱ አመለካከቶችን እየነጠልን ምላሽ እንደምንሰጥ ቃል በገባነው መሰረት የመጀመሪያውን ክፍል ዛሬ እናቀርባለን ማለት ነው። እነኚህ ጥያቄዎች more specifically እንዲቀርቡ የታሰበበት ዓላማ ትልቁ አንድ ወንድማችን ፌስቡክ ላይ የሰለመ ነበረ፣ ዮኒ ማኛ፣ እና እሱ ከሰለመ በኋላ አንዳንድ ሙስሊም ያልሆኑ ሰዎች እነኚህን ጥያቄዎች raise አድርገው ስለነበረ መመለስ አለባቸው በሚል በአንዳንድ ሙስሊም ወንድሞች ስለተጠቆምን ኢንሻአላህ እነሱን ምላሽ እንሰጣለን ማለት ነው። ፌስቡክ ላይ ጥያቄዎቹን መርጣችሁ ንገሩን ባልነው መሰረት almost ከቀረቡት ውስጥ የመጀመሪያው ቀዳሚ ስፍራ የሚይዘው ይሄ የካዕባ ጉዳይ ነው። ያንን ክፍል ኢንሻአላህ ዛሬ ምላሽ እንሰጥበትና በተከታታይ ሌሎችንም እኔም ሌሎች ወንድሞች የሚነሱ ሰዎች ምላሽ ይሰጡበታል ማለት ነው ኢንሻአላህ። More በጣም widely በዓለማችን የሚታወቀውና ብዙ ሙስሊም ያልሆኑ ሰዎች ግራ የሚያጋባቸው ጉዳይ ይሄ ነው፣ የካዕባ ጉዳይ ይሄ ጥያቄ ነው። ሙስሊሞች ለምን ወደ ካዕባ ዞራችሁ ትሰግዳላችሁ? ካዕባ እያመለካችሁት ነው ወይ ለሱ ነው ወይ የምትሰግዱት የሚል misconception አለ። ይህንን የሚጠይቁት ሁለት አይነት ሰዎች ናቸው። የመጀመሪያዎቹ just ሚሽነሪዎች ናቸው። እስልምናን attack ለማድረግ demolish ለማድረግ የሚጠይቁ ሰዎች አሉ። ከዛ ውጭ ደግሞ እንዲሁ misconception እየተፈጠረባቸው ውስጣቸው ላይ የተሳሳተ አመለካከት ወይንም ጥርጣሬ፣ ግራ መጋባት የሚባለው የውስጣቸው ላይ ተፈጥሮ የሚጠይቁም ደግሞ እውነታውን ማወቅ የሚፈልጉ ሰዎችም አሉ። ኢንሻአላህ ለሁለቱም የሚሆን በቂ ምላሽ ለመስጠት እሞክራለሁ። ምላሾቼ ሁለቶችም ንጽጽራዊ አካሄድ የተከተሉ ናቸው። ቁርአን ላይ ያለውን ጉዳይ logically እንተነትነዋለን። ከዛ ውጭ ደግሞ Bible ስ ይህንን አስመልክቶ ምንም አያወራም ወይንስ የሚለውን ደግሞ በመጨረሻ ክፍል እንመለከተዋለን ማለት ነው። በመጀመሪያ ደረጃ ካዕባ ምንድን ነው የሚለውን ስንመለከት ካዕባ ማለት የአላህ ቤት ነው፣ መስጂድ ነው። ነቢዩላህ ኢብራሂም ወይም አብርሃም ከልጁ ከእስማኤል ዓለይሂ ሰላም ጋር ሁነው የገነቡት የአላህ ቤት ነው። የመጀመሪያ የአምልኮ ስፍራ ነው ካዕባ። አላህ ሊመለክበት ዘንድ የቆመ የመጀመሪያ የእሱ ቤት ነው። ይህንን ቤት እንዲገነባ ከተገነባ በኋላ ወደዛም ተዞሮ እንዲሰገድ ያዘዘው አላህ Subhanahu Wa Ta'ala ነው። ማንም አላዘዘንም፣ ያዘዘን አላህ Subhanahu Wa Ta'ala ነው። ካዕባ በመጀመሪያ ደረጃ ቂብላ ወይንም አቅጣጫ ነው። ሙስሊሞች ሊሰግዱ ሲሉ ፊታቸውን የሚያዞሩበት ቂብላ አቅጣጫ ነው። ይህንን ማንም አላዘዘንም፣ ራሱ ያዘዘን አላህ ነው። ምን አለ አላህ? ቀድ ነራ እንመለከታለን አለ። Okay፣ ተቀልበ ወጅሂከ ፊ ሰማእ ፈለኑወልየነከ ቂብለተን ተርዳሃ ፈወሊ ወጅሀከ ሸጥረ አልመስጂድ አልሐራም። የፊትህን ወደ ሰማይ መገለባበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ አለ አላህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር። እሺ፣ ፈወሊ ወጅሀከ ሸጥራ ወኢነ አለዚነ ኡቱል ኪታበ ለየዕለሙነ አነሁ አልሐቅ። እነኛ መጽሐፍን የተሰጡ ሰዎች የትም ስፍራ ብትሆኑ ስትሰግዱ ፊቶቻቸውን ወደዛ አዙሩ ካለ በኋላ እነኛ መጽሐፍን የተሰጡ ሰዎች አህለል ኪታቦች፣ ነሳራ ክርስቲያኖችና አይሁዶች ማለት ነው። ይሄ ነገር እውነት እንደሆነ ያውቃሉ። በትክክል መጽሐፋቸውን የሚረዱ ሰዎች ይህ ነገር ተራ ነገር እንዳልሆነ ያውቃሉ። ወደ ካዕባ ፊት ማዞርም ተራ ነገር ትክክል ነገር ወይንም በመጽሐፋቸው ውስጥ በትክክል ተጠቅሶ ያለ ነገር እንደሆነ ያውቃሉ። ወደፊት እንደዚህ አይነት ክስተት እንደሚመጣ መጠቀሱን ያውቃሉ። እሺ ይልና እውነት አላህም ከመሰሩት ሁሉ ዘንግ አይደለም ይላል። ወማ አላሁ ቢጋፊል አማ ያዕመሉን፣ ከሚሰሩት ስራ በሚሰሩት ስራ ዘንግ አይደለም ይላል። ስለዚህ ይህንን ትእዛዝ ያዘዘው በመጀመሪያ ደረጃ ማን ነው? አላህ Subhanahu Wa Ta'ala ነው። አሁን ዋናው basic የሆነው ጥያቄ ምንድነው? ለምን ታዘዘ ነው። Wisdom ኡ ምንድነው? Behind that ከዚህ ጀርባ ያለው wisdom ምንድነው የሚለው ነው ዋናው ነጥብ ያ ነው። እሱ ነጥብ በአላህ ፍቃድ አንድ ባንድ መመልከት እንሞክራለን። በመጀመሪያ ደረጃ ካዕባ ሁሉም ሙስሊም ሲዞር ፊቱን የሚዞርበት አቅጣጫ ነው። ያ ማለት ሁሉም የዓለማችን 1.6 ቢሊዮን ሙስሊም የሚሰግደው ወደ ካዕባ ዞሮ ነው። ያ ማለት አንድነት ነው። ካዕባ ከምንም በላይ የሚያስተምረን ነገር ወይንም የስግደት አቅጣጫ የሚያስተምረን ነገር አንድነትን ነው።
ህብረትን፣ መተባበርን፣ መተጋገዝን ነው። ሁሉም ሰው ሲሰግድ ወደዛ አቅጣጫ ነው የሚዞረው። እስልምና ደግሞ ዲኑ ተውሂድ ነው፣ የአንድነት ዲን ነው። ለምሳሌ እንጥቀስና አንድ መስጂድ ውስጥ አንድ ሰው ገባና ግማሹ ወደ ቀኝ ልስገድ አለ፣ ግማሹ ወደ ግራ ልስገድ አለ፣ ግማሹ ወደ ምዕራብ፣ ግማሹ እንዲህ ዝብርቅርቅ ቢል መስጂዱ ምን አይነት ውጥንቅጥ የሆነ ባህሪ ነው ሊኖረው የሚችል የነበረው? ግን ይህ ሁሉ ነገር በማስቀረት አላህ ሁላችንም ወደ አንድ አቅጣጫ እንድንዞርና በዚህም የተሳሰርን እርስ በርሳችን አንድ ባንድ የቆምንና አንድ በአንድነት የተሳሰርን እንደሆነ እንዲሰማን አላህ Subhanahu Wa Ta'ala ይህን አመጣው። አንዱ wisdom ይሄ ነው። ሁለተኛ ካዕባ ለምንድን ነው እንደዛ? ካዕባ ሁለተኛ ደረጃ በ scientifically geography ስናይ ካዕባ የዓለማችን እምብርት ናት። የዓለማችን እምብርት ናት። ያው የመጀመሪያው ሙስሊሞች መጀመሪያ ላይ ካዕባን እምብርት እንደሆነ ስለሚያውቁ የላይኛውን ምን አደረጉ? ደቡብን ከላይ ያደረጉት፣ ሰሜን ደግሞ ከታች ያደረጉና ካዕባን እምብርት አድርገው አስቀመጡት። ኋላ ምዕራባውያን መጡና ገለባበቱት። ላይኛውን ሰሜን፣ ታችኛውን ደቡብ አደረጉት። አልሐምዱሊላህ አሁን ድረስ ግን ያለው መሀል ላይ ነው። ስለዚህ ካዕባ እምብርት ነው። እምብርት እንደመሆኑ መጠን ወደ እምብርቷ ወይም ወደ ዋናው ነገር አንድነታችንን ወደዛ የተሰባሰብን መሆናችንን indicate ያደርጋል። ይሄ አንድ ነው። ሁለተኛው ነው። ሶስተኛ ካዕባን ጠዋፍ እናደርጋለን። ካዕባ ያው ጠዋፍ ማለት መዞር ማለት ነው። ይህ የሚያሳየው ምንድነው? ሙስሊሞቹ አንድ አምላክን እንደሚያምኑና በሱ ዙሪያ እንደተሰባሰቡ ነው የሚያሳየው። ይሄም ራሱን የቻለ wisdom ኡ ነው የአላህ Subhanahu Wa Ta'ala ማለት ነው። ካዕባ እውነት ለየት ያለ አመለካከት አለን ወይ እኛ ከመስጂድነት በዘለለ የሚለውን ሲጠየቅ ዑመር ብን ኸጣብ ሁለተኛው የኢስላም ኸሊፋ ምላሹን ይሰጠናል። የረሱል ሰሃባ ማለት ነው። ዑመር ምን አላቸው? ምን አለ? ሐዲስ ላይ አለ ቡኻሪ ላይ إنك حجر አለ፣ አንተ እኮ ድንጋይ ነህ አለ። لا تنفع ولا تضر፣ አትጠቅምም አትጎዳምም። ልብ በሉ። ምንድን ነው ይሄ ካዕባው ቤቱ መስጂዱ ድንጋይ ነው። በቃ አትጠቅምም አትጎዳም። ወላሂ አለና በአላህ ይሁንብኝ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲስሙህ ባላይ ኖሮ አልስምህም ነበር። በቃ ምንም ማለት አይደለም፣ አንተ ተራ ድንጋይ ነህ። አላህ Subhanahu Wa Ta'ala ከዚህ የጠራ ነው። በአንድ በአራት ማዕዘን ካዕባ ውስጥ ከመታጎር ወይንም በዛ አራት ማዕዘን አቅጣጫ ውስጥ ከመታፈን የላቀ ነው። አላህ እጅግ በጣም ግዙፍ ነው። ይሄ አላህ የተከበረ ቤት ብቻ ነው። ከዛ ውጭ ይሄ አላህ ነው በጭራሽ ሙስሊሞች እንደዛ እናምነው። አይ አንዳንድ ሰው ምን ይላል? No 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 በጭራሽ እንዴ አሁን ድረስ እኮ ታምኑበታላችሁ ይላል። በመጀመሪያ ደረጃ አንድ ሰው ጤነኝነቱ ያጠራጥራል። እኔ አላምንበትም የሆነ ጉዳይ ያልከው፣ አይ ታምንበታለህ፣ ከባለቤቱ ያወቀ ቡዳ ነው እንደሚባለው ማለት አላምንበትም አልኩህ፣ ታምንበታለህ፣ ውስጥህ አውቀዋለሁ፣ ከአንተ የበለጠ አውቃለሁ እያለ ነው። ስለዚህ እዚህ ሰው ጋር ምንም አይነት logic ተንተርሰህ የምትወያይበት መንገድ የለም። ይሄ ሰውዬ almost ቢያዝ ነው አእምሮውን አዛብቶታል። ግን እንደው ላለማምለካችን በቂ ማስረጃ፣ አንድ በቂ ማስረጃ እንስጥ። ለምሳሌ እንደሚታወቀው የትኛውም የዓለማችን ክፍል ላይ የሚገኝ ጣዖት አምላኪዎች ጣዖታቸው አናት ላይ ቆሞ ጸሎት አያደርጉም። ይሄ በጣም የተወገዘ ነው። ጣዖት አናት ላይ በረሱል ጊዜ ምንድን ነበር የተደረገው? ከካዕባው አናት ላይ ቢላል ቆሞ ነበር አዛን ያደረገው። ከካዕባው አናቱ ላይ ቆሞ ማለት ነው። በየትኛው ሀገር ነው አንድ ሰው የሚያመልከው አምላክ አናቱ ላይ ቆሞ ጣዖት የሚያደርገው እንትን አዛን የሚያደርገው ወይንም የአምልኮ ክንዋኔ የሚያደርገው? ይሄ ምንም የሚያስኬድም አይደለም። አላህ ምን ይላል ቦታ ላይ በሱረቱል በቀራ ምዕራፍ 2 ቁጥር 115 ላይ ቀጥሎ ምን ይላል? ምስራቁም ምዕራቡም የአላህ ነው። ፈአይነማ ትወሉ ፈሰመ ወጅሁላህ፣ የትም ብትዞሩ ፊታችሁን የአላህ ፊት እዚያ ነው፣ እዛ ታገኙታላችሁ። አላህ ችሎታ ሰፊ አዋቂ ነውና አላህን ታገኙታላችሁ አለ። የትም ቦታ ብትዞሩ አላህን ታገኙታላችሁ። በሆነ ነገር ላይ የተጠበበ አይደለም። ነገር ግን አንድነታችንን ያሳስረን ዘንድ አላህ ይህን ደነገገልን እንጂ አላህ በአራት ማዕዘን ግንብ ውስጥ ከመታጠር የጠራ ነው። እስኪ አያይዘን አንድ ቀላል ጥያቄ እንጠይቅ እዚህ ጋር። እንደሚታወቀው ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ ከመስገዳቸው በፊት ወደ ቤተል መቅዲስ ነበር የሚሰግዱት፣ ወደ ፍልስጤም ወደዛ ነበር እየሰግዱ የነበሩት። ከዛ በኋላ ነው አላህ ወደ ካዕባ እንዲዞሩ ያዘዛቸው። ሶላት ውስጥ ሆኖ ነበር ያዘዛቸው፣ ወደ ካዕባ እንዲዞሩ ያዘዛቸው። ጥያቄ የምንጠይቀው ረሱል ሰለላሁ ዐለይሂ ወሰለም ወደ ቤተል መቅደስ ይሰግዱ ስለነበረ ቤተል መቅደስን እያመለካችሁት ነው ለምን ብላችሁ አትጠይቁም? ያን ማንም ሲጠይቅ አይሰማም። ለምን መጠየቅ አይፈልግም? ምክንያቱም እዚህ ጋር ያለውን ነገር fallacy ያደርግበታል።
እነሱም ማለት የሚፈልጉት አምላክ እዚህ ብቻ ነው ያለ ብለን የሆነ ነገር አእምሯችን ውስጥ እንድንጠራጠር ነው። የአላህ መልእክተኛ ወደዛ ተራራ ነበር፣ ወደ ቤተ መቅደስ ነበር ሲዞሩ ነበር። ከዛ በኋላ ተቀየረ። ይሄ ደግሞ by the way በክርስትና ውስጥ በትንቢት ውስጥ አለ። የት ላይ ካልክ ለምሳሌ እንመልከት። አንደኛ መጽሐፈ ነገሥት ምዕራፍ 8 ቁጥር 44 ላይ ምን ይላል? ለምሳሌ የሰለሞን ጸሎት ምን አለ? ለምሳሌ ጠላቶችን ለመውጋት እንዲዘምቱ ሕዝብህን የምታዝበት ጊዜ በየትኛውም ስፍራ ሆነው፣ ልብ በል፣ በየትኛውም ስፍራ ሆነው ወደዚህች ወደ መረጥሃት ቤተ መቅደስ ፊታቸውን መልሰው በሚጸልዩበት ጊዜ በሰማይም ሆነ ጸሎታቸውንና ልመናቸውን በመስማት ድልን አቀዳጃቸው። የትም ስፍራ ሆነ ወዴት ነው ግን የምትጸልየው? ወደዚህ ቤተ መቅደስ። ያ ማለት ያ ቤተ መቅደስ ነው እንዴ አምላክ? ይሄ እኮ Bible ላይ አለ። አብዛኛው ክርስቲያን አያውቀውም። Normally ይሄ no, no, no፣ ይሄ ብሉይ ኪዳን ውስጥ ነው እንዴ አዲስ ኪዳን ውስጥ የለም፣ አይኖርም። እንደዚህ አይነት ነገር አንዳንድ ሰው ሊያነሳ ይችላል፣ የተለመደ ማስተባበያ ስለሆነ ማለት ነው። እስኪ አዲስ ኪዳን ደግሞ እንመልከተው። ራሱ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 4 ቁጥር 19 ሴቲቱም ጌታ ሆይ አለች፣ አንተ ነብይ እንደሆንህ አያለሁ። ምን እንደሆንክ? ነብይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ። በየት ተራራ? በዚህ ተራራ። እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። ሰው ዞሮ የሚሰግድበት የሚገባው ኢየሩሳሌም ነው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ አለ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። መቼ ነው ያ ጊዜ? ጥያቄያችን ያ ነው። ለአብ የማይሰግድበት ጊዜ በኢየሩሳሌም ያ ጊዜ መቼ ነው? በትክክለኛ አላህ መልእክተኛ የመጡበት ጊዜ ነው። ረሱል ወደዛ ነበረ ለአላህ ይሰግዱ የነበሩት፣ ወደ ኢየሱስ ወደ ተባለው ወይም የተገለጸው ኢየሩሳሌም። ከዛ በኋላ ግን ከኢየሩሳሌም ተቀይሮ ወዴት መጣ? ወደ ካዕባ መጣ። ለአብ የማትሰግዱበት ጊዜ ይመጣል። Prophecy ው ትንቢቱ ተፈጸመ። በማን? በረሱል ሰለላሁ ዐለይሂ ወሰለም። በዚህ ተራራ ለአብ አንሰግድም። በዚህ ተራራ ለማን እንሰግደው? አሁን በካዕባ በኩል ለአላህ እንሰግዳለን። ይሄ ነው Bible ላይ ያለው። ስለዚህ ጥያቄው ራሱ መጽሐፍ ቅዱስንና የቁርአን detail የሆኑ information ኖችን ያገናዘበ አይደለም ነው። ኢንሻአላህ ባጭሩ ይሄን ይመስላል። ሰፋ አድርጎ እንዲተነተን ከተፈለገም በሰፊው መምጣት ይቻላል። እያንዳንዱን ነገሮችን እየበጠሩ ማቅረብ ይቻላል። ምንም ችግር የለውም። ለመግቢያ ይሄንን ካለ ኢንሻአላህ በሌላ ክፍሎች ደግሞ ሌሎች ጥያቄዎችን ይዘን እንመለሳለን። ወቢላሂ ተውፊቅ። ወሰላሙ አለይኩም።